ንግድ ሚኒስቴር በ2008 ዓ.ም 3 ወር ውስጥ ከውጭ ንግድ የተገኘው ገቢ ካለፈው ዓመት ተመሳሳይ ወቅት ያነሰ መሆኑን ተናገረ። ከግብርና ምርቶች፣ ከማምረቻ ኢንዱስትሪዎች፣ ከሆርቲካልቸርና ከማዕድን ዘርፍ የውጭ ንግድ ምርቶች በ3 ወር ውስጥ የተገኘው ገቢ 681 ሚሊዮን ዶላር ነው ተብሏል። ከእቅዱ 78.4% የተፈጸመ ሲሆን የተገኘው ውጤት ካለፈው ዓመት ተመሳሳይ ወቅትም እንደደከመ የንግድ ሚኒስትሩ አቶ ያዕቆብ ያላ ገልጸዋል። ባለፈው ዓመት ከእነዚህ ምርቶች ሽያጭ የተገኘው ገቢ 733 ሚሊዮን ዶላር እንደነበር በማነጻጸሪያነት ቀርቧል። የሕዝብ ተወካዮች ምክር ቤት የንግድ ጉዳዮች ቋሚ ኮሚቴ የንግድ ሚኒስቴርን የ2008 3 ወር አፈጻጸም እየገመገመ ነው። አቶ ያዕቆብ የግብርና ምርቶች በዓለም ገበያ ዋጋቸው መውረዱ፣ በብቃትና በጥራት ለገበያ ማቅረብ አለመቻሉ፣ ወርቅ በዋጋም በምርትም መጠን መቀነሱ ለውጭ ንግዱ እንደተጠበቀው አለመሆን ምክንያቶች ናቸው ብለዋል። በእነዚህ ተመሳሳይ ምክንያቶች እስከ 2007 የነበረው የመጀመሪያው 5 ዓመት የልማት እቅድም የታሰበውን ያህል ሳይፈጸም መቅረቱ የሚታወስ ነው። በንግድ ሚኒስቴር የ3 ወር የውጭ ንግድ አፈጻጸም በተለይም በማዕድን ዘርፍ የተመዘገበው ውጤት ከሌሎች አንጻር የከፋ እንደሆነ ተመልክተናል። ከማዕድን ዘርፍ ይገኛል የተባለው 141.6 ሚሊዮን ዶላር የነበረ ቢሆንም የተገኘው 79 ሚሊዮን ዶላር ነው። የሕዝብ ተወካዮች ምክር ቤት የንግድ ጉዳዮች ቋሚ ኮሚቴ የውጭ ንግዱ የደከመ ውጤት ከሁለተኛው የ5 ዓመት የልማት እቅድ ጋር ሲነጻጸር በዚህ ደረጃ መውረዱ አሳሳቢ መሆኑን ተናግረዋል። የውጭ ንግድ ገቢን ማሳደግ ላይ የተለየ ትኩረት ያደረገው ሁለተኛው የ5 ዓመት የልማት እቅድ ባለፈው አርብ መጽደቁ ይታወሳል። ዘገባው የሸገር ሬዲዮ ነው።